ኳጌ ቢተው እባላለሁ። ከ15 ዓመቴ ጀምሬ ተዳርኩኝ። ከዚያም ይዤ እስካሁን ድረስ እንደዚህ ከብቶችን በረት አጠዳለሁ፣ ቆፍራለሁ፣ አርማለሁ፣ አጭዳለሁ፣ ፈጫለሁ፣ ጋግራለሁ፣ አበስላለሁ። እንደዚህ ሁኜ እኖራለሁ። በከተማ ወጣ ብዬ ሳይ እንደዚያ እንደዚያ ሲሆን ሳየው እኛ ባለመማራችን ነው ወይንስ ምንድነው የኛ እንደዚህ ያለ ነገር እድል የማይደርሰን እላለሁ።
አቅላት ድኩልካናን ወገምን ታወቅሽ ጣሜን ወደ ኋላ ታገኘዋለሽ ብላ ስልቻ።
ስሜ መታደል አሳየ ይባላል። ያው አርሶ አደር ነኝ፣ የአርሶ አደር ልጅ ነኝ። የምገኘው በደጋዳሞት ወረዳ ጢያሚ አባሄዳን ቀበሌ ጮቄ አካባቢ በሚባል አካባቢ ስር ነው ያለን። ስለዚህ የምንኖረውም በእርሻ በመተዳደር ነው። አባቶቻችን ሲነግሩንም እኛም ባይናችን ስናያቸው ወደ 40 የሚሆኑ ምንጮች አሉ። የአባይ ዋና ገባሪ የሚባሉት ናቸው። የኛ ህይወት ከአባቶቻችን ቀየር የሚለው ቆርቆሮ ቤት ሰርተን በመኖራችን ብቻ ነው እንጂ እበት ማፈሱም አዛባ መድፋቱም እንጨት መቁረጡም ምንም ለየት የሚያደርገን ነገር የለም። የአባቶቻችንና የኛ ህይወት አንድ ነው፣ ምንም ልዩነት የለውም። ቆርቆሮ ቤትም ልንሰራበት የቻልን ተገደን ነው። ምክንያት ምንድነው? መሬቱ ተገግጦ ማብቀል ሲያቆም እምንከር ነው ስላጣን ነው።
የኢትዮጵያ ነገር ውሃ ላይ ተቀምጦ ዝናብ እንደሚጠብቅ አርሶ አደር ማለት እኛ እኮ ጫካ ነው ብልንም አልሳሳትም። ጫካ እንደምንኖረው ነው የምንታየው እኛ። ያው መንግስት ያስተዳድርን እንገብር እንጋግር እንጂ እንግዳ ተቀባይ ነን እንጂ ፍቅር ይኑረን እንጂ ጫካ እንዳለን ነው የምታዘበው።
ተከብቶችበት እንጠፈጥፈዋለን። በደርቁ ጊዜ፣ ፀሐይ በሆነበት ጊዜ ያንን ጠፈጠፍና በደርቅ ጊዜ እንከምረዋለን። ከዚያም በኋላ ቆጥ እናደርግና የምጣድ የድንች እየዋረን የጢስ እየወጋን መቼም ጾም እንዳናድር እንደዚህ እያደረግን እንበላበታለን። እንደዚህ እያልን መቼም እንኖረዋለን። በጣም ይጎዳል። በጣም ነው የሚጎዳው። የምናነደው ስላጣን ነው እኛም ይህንን ፈጥረን የምናነድ ማብሰያ ስላጣን። ጭስ በበዛበት ቀን ራሱ ጋት ያማል፣ ልብ በሽታ ያማል፣ ብዙ ችግር ይደርስብናል። ጭስ ሲበዛብን በጣም እየተበደልን ያለን እየታመምን በእኛ ጊዜ በአሁኑ ጊዜ እንጂ አሁን ጤነኛ ሰው ምንም የለ፣ ሁላው በሽተኛ ነው። እየታመምን ያለን ስራ ስለሚበዛብን ጢስ ስለሚጤስብን ነው። ወላጅ ትምህርት ቤት ያላከኝ ስራ ጫና ስላለ ኩበት እንድጠፈጥፍ ማገዶ እንድሰበስብ ያንን የሚሰበስበው ስለሌለ እኔ ሳልማር ቀርቻለሁ። መብራት ቢኖር ግን እኔ መማር ነበር። እንደዚሁ ዛሬውንም ቢሆን እንዲከርሰስ ብዬ በጭቃና ባፈር በጋጥ ማጥዳት እንደዚህ እየሆንኩኝ እንዳልሆነ እየሆንኩኝ የተማሪዎችን ሳያቸው ደግሞ በጣም እየተሰማኝ ነው። አሁን ያንን ባየሁት አኳያ ልጆቼን እኔ እየተሰቃየሁ እያለ ማገዶ እየሰበሰብኩኝ ኩበት እየጠፈጠፍኩኝ እያስተማርኩ ነው ያሉ ልጆችን። እኔ በተጎዳሁበት ደግሞ እነሱ አይጎዱም ብዬ።
እኔ ያው ታች class ሳለሁ አላነብም ነበር። ምክንያቱም አንደኛ ቀን ከእነሱ ጋር አብሬ ነው የምውለው ስራ፣ ማታ ላይ ደግሞ ይደክመኛል፣ አንደኛ ይደክመኛል፣ ሁለተኛ መብራት የለም። ውዬ አድሬ በበነጋው ደብተሬን ይዤ እሄዳለሁ፣ እመለሳለሁ፣ ወደ ስራ እገባለሁ። እና እንደዛ እየሆንኩኝ 10ኛ ክፍል ደረስኩኝ። 10ኛ ክፍል ስደርስ ውጤት አልመጣልኝም፣ ተፈትኜ ውጤት አልመጣልኝም። ያው አንድ አመት ተቀመጥኩኝ፣ ደግሜ ልፈተን አሁንም አልመጣም። ደግሜ ሄድኩኝ ኮሌጅ። ኮሌጅ ሄድኩኝ፣ crop production department ገባሁ። አሁን ሶስተኛ አመት ተማሪ ነኝ።
ስሜ አይናዲስ ጥላሁን እባላለሁ። የስምንትን ካርድ ይዣለሁ። በቀደም ነው እስከ 8 ተምሬያለሁ። ከዚያን ወዲህ ያው ቤተሰብ የሚያግዘኝ ቤተሰብ አጥቼ ወደ ትዳር መስርቻለሁ። ወደ ትዳር መስርቼም ያው ሁለት ልጅ ወልጃለሁ፣ ሴትና ወንድ። ያው እድሜ 30 ነው። ግን እንዲህ ባልቴት የመሰልኩኝ ጢሱ ስለሚፈጀኝ፣ እንደገና እዚያ እንጀራ ስቀባ ስለሚለበልበኝ፣ ይሄ ኩበቱ ምኑ ስለሚፈጀኝ ነው ፊቴ ሁላ በርዶ የወደኩኝ። ከልጅነቴ እስከ እውቀቴ አሁን እኔ ሳበስል በኩበት በእንጨት ነው የማበስል። ሁሌ ተለምዶ ነው ይባላል። ምንም አልለመድነውም። ሁሌም ልቅሶ ነው ባነደርን ቁጥር ሲጠፋ ብቻ እንጂ ስናነድ ስናበስል ሁሌ ልቅሶ፣ ሁሌ ሳል፣ የሳምባ እንትን ይሆናል፣ ጉሮሯችን ይደርቃል። ይሄን ችግር ያደርስብናል። ቀደም ያው ቀን ስራው ስለሚበዛብን የምንፈጭም ሌሊት ነበር። ሌሊት ተነስቼ ወቅጥና ወቅጬ ስጨርስ ያው እፈጫለሁ። ፈጭቼ ነፍቼ ፈጭቼ ጨርሼ ይጠባል። ከጠባ በኋላ ደግሞ ወደ ቁርስ እሄዳለሁ፣ ወደ እንጨት ለቀማ እሄዳለሁ፣ ወደ በታፈስ እሄዳለሁ። እና ድሮ የምንፈጭ ሌሊት ነበር። ያው ቀን ሌላው ስራ ስለሚይዘን ሌሊት ነበር የምንፈጭ።
ይሄ ወፍጮ በእርግጥ የሚሰራው በናፍጣ ነው። ቢያንስ በቀን ከ30 ሊትር በላይ ይፈጃል። ይሄ ደግሞ 30 ሊትር በገንዘብ ሲተመን ደግሞ ከ27 ድረስ የደረሰበት ጊዜ ነበረው፣ 1 ሊትር ማለት ነው። ከዚህ ቀደም ያው በእናቶቻችን እና በአያቶቻችን ጊዜ በእርግጥ ስቃይ ነበር። በመጂ የድንጋይ ወፍጮ ነበረ። በዚያ ነበረ ይጠቀሙ የነበረ እና በጣም ሲሰቃዩ ነበረ። ከዚያ ደግሞ በአንዳንድ ሀብታሞች እያመጡ ያው በውድ ዋጋ ቢሆንም በራሳቸው ተሸክመው በጀርባቸው አዝለው ለዚያውም ደግሞ ወረፋ ሳያገኙ የሚያድርበትም ቀን ነበር። ዛሬ አስፈጭተው ዛሬ መጋገር የሚፈልጉትን ወይም ነገ ሊጋግሩት የነበረው ሳምንት ይቀመጥባቸው ነበር። ጥሬ ቆርጥመው ያድራሉ ማለት ነው በዚያ ችግር። በናፍጣ በሚሰራ ወፍጮ እንኳን በዚህ በእርግጥ እስከ 150 ኪሎ ሜትር ድረስ ይመጣሉ። የገንዘብ ቅናሽ ስላለው ይሄ ማለት ነው። የአንዳንድ ሀብታሞች ወፍጮ ግን እስከ ብር ከ50 እስከ 2 ብር 1 ኪሎ ይፈጫሉ። እዚህ ቦታ ላይ ግን በ50 ሳንቲም ነው የሚፈጨው። ለዚያውም ህብረተሰቡ ግን በውድ ዋጋ ነው የሚለው። ለዚያውም ለናፍጣም አይችልም። ይሄ እንኳን ለእንትን ይቀር ለናፍጣ ራሱ አይችልም። እና ስለዚህ ህብረተሰቡ በጣም ውድ ነው የሚሉን። በዚህም ያው ኤሌክትሪክ ቢኖር ኖሮ በየሁሉም ቦታ በየአካባቢው ኤሌክትሪክ ወፍጮ ይኖር ነበር። ወጪውም በጣም ቀላል ይሆንልን ነበረ ብለን ነው የምናስበው ሁላችንም።
ባለ ፉጨቱ እረኛ እረኛ።
ስሜ ይከበር መታደል እባላለሁ። የምማረው ጣመ ቀበሌ ሁለተኛ ደረጃ ትምህርት ቤት 9ኛ ክፍል ነው። እኔ መሆን የምፈልገው የጤና ባለሙያ ነው መሆን የምፈልገው። ያው ይሄንም የፈለኩበት ምክንያት እናት አባቶቻችን በኩበት፣ በጢስ፣ በኩራዝ፣ በጋዝ እንትን እያሉ ይሄ የጤና እክል አግኝቷቸዋል። ስለዚህ ይሄንን ለመቅረፍ የጤና ባለሙያ ለመሆን ያው ለወደፊት እቅድ አለኝ። ትምህርት ውጤት ላይ በጣም ተጎጂዎች ነን። ቀንም ማንበብ አንችልም። እንደዚህ በስራዎች ከብቶችን በማቆም፣ በማገድ፣ በማረስ፣ በመቆፈር ነው የምንውለው ቀን ይትሙ። ስለዚህ ማታ ደግሞ እንዳናነብ የምንበላው እራታችን የምንበላው በኩራዝ ነው። ከበላን በኋላም በዚያ እንዳናነብ አቋርጦ ሊጠፋ ይችላል። ደግሞም ይሄኛው በገንዘብ ስለሚገዛ ያልቃል እየተባል ሳናነብ ዝም ብለን ተኝተን እናድራለን ማለት ነው።
በናፍቆት እያየው አባይ ኮበለለ፣ ጓደኛውን ትቶ ሩቅ ሄደ። በስስት እያየው አባይ ኮበለለ፣ ጓደኛውን ትቶ ሩቅ ሩቅ ሄደ።
ዛፎችን የምንቆርጣቸው እያወቅን ነው። መሬታችን እንደሚጎዳ እናውቃለን። በአፈር በውሃ እንደሚወሰድ አፈራችን እናውቃለን። የተለያዩ የአየር ንብረት እንዳይዛባ ብዙ ነገሮችን ጠቃሚ ነው። ግን የተለያዩ አጋዥ መጽሐፎችን ለመግዛት ደግሞ ዩኒፎርሞችን ለመግዛት ገቢ ስለሌለ ከሰሉን እያከሰልን እየሸጥን እንተዳደራለን። በኮሮና ምክንያት አሁን የከተማ ልጆች በፕላዝማ፣ በቴሌቪዥን፣ በኢንተርኔት እየተማሩ ነው። እኛ ግን ዝም ብለን እዚህ ስራችንን ከመስራት ይልቅ ሌላ እየሰራነው ነገር የለንም። ዝም ብለን ቁጭ ብለን ያለነው። አሁን መብራት ቢኖር እንደ ከተመኞች መማር እንችል ነበር። ባለመኖሩ ምክንያት ተጎጂዎች ነን እኛ ማለት። ዩኒቨርሲቲ ተምረው መጥተው ስራ አጡ ነው እዚህ ተቀምጠው የተለያዩ ሱሶች ተጋላጭ ነው፣ ሰካራም ምናምን በመሆን በመደባደብ ነው ያሉ በአካባቢያችን። ይህንን በማየት እኛ ደግሞ ያው ትምህርት ለምን ይጠቅማል እያል በቃ ተስፋ በመቁረጥ ላይ ነው ያለነው።
የአባይን ልጅ ውሃ ጠማው፣ የአባይን ልጅ ውሃ ጠማው፣ ሆድ ባሰው።
እኔ የሚቆጨኝ የኛዋን ዘዶ ለሌላ ሀገር ጠቃሚ ሲሆን አገራችን ላይ ማልመት እየቻል በኤሌክትሪክ የተነሳ ሁለቱም ሀጅ ሆነ፣ ውሃውም ሀጅ ሆነ፣ እኛም ሀጅ ሆነ። ስለዚህ ኤሌክትሪኩ ነው ቢመጣልን እኛም አንሄድም፣ ውሃችንን ገድበን አፈራችንም ለማስቀረት ደናችንን ማስከብረን መኖር እንችል ነበር። አባይ ቢገደብማ ትልቁ ዓላማችንና ስራችን እኛ የምናስበው አዛባ ወይም ኮምፖስት እተጋናችን ላይ ለም አፈር እንዲተካ ያደርጋል። ወደ ምድጃ ወደ እንጨት ማብሰል የምንተካውን ነገር ወደ ተጋናችን ብናደርግ ውጤታማ እንሆናለን። የአባይ መገደብ ህይወታችን ነው፣ ዓላማችን ነው።
ወይ አባይ ወይ አባይ ወይ አባይ ንጉሱ አንተን በስራ አድርገው በላይ ገሰገሱ የሚባል ተረት አለ። ውሃ ላይ ተቀምጠን እንደገና ዝናብ ይወርድልናል ብሎ ማሰብ ነው።
መብራት እናገኝ እንጨት ለቀማው ይቀርልኛል፣ እሳት መለብለቡ ይቀርልኛል፣ ጢስ መውጋቱ ይቀርልኛል። የልጆችም ጤንነታቸው እንዲጠበቅ በዓለም እንድንኖር ነው የምፈልገው።
ያው እኔ ከዚህ መከራና ከዚህ ችግር ቢያላቅቀኝ ተስፋ አገኛለሁ የምለው አባይ ግድብ ሲሳካልኝ ሲገደብ ነው።
እኔ እንደ አርሶ አደርነት እኔ እስከ መጨረሻ ድረስ እውነቴን ነው የምነግራችሁ ከቤቴ ከኔ ኑሮ ለአባይ አስባለሁ። አባይ ተገድቦ ያየሁ እንደው ድንገት አምሬ ሰምሬ እኖራለሁ ከቤት።
በእምባው የሞላው ያን ወንዝ ክንድ ይዞ ቢዞር ለጥም ላይደርስ ሲዞር ሲዞር ኖሮ።
ከቦት ኖሯል ከበረሃው መንደር። ዋሽንቱንና ወንጭፍ ይዞ ወረደ፣ የወንዜ ልጅ አባይን ታደገ። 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 የአባይን ልጅ ውሃ ጠማው፣ የአባይን ልጅ ውሃ ጠማው፣ ውሃ